እዚህ ጋር ሶስት የተለያዩ linear function ኖች አሉኝ እና እነዚህ ሶስት የተለያዩ linear function ኖች የተለያዩ ልዩነታቸው እዚች ከ x አጠገብ ያለችው term ላይ ነው እና አንዱ positive አለው፣ g of x negative አለው፣ h of x ደግሞ ዜሮ ነው። እና ይህን እያንዳንዳቸውን graph አድርገን ምን ለውጥ እንደሚያመጣ እናያለን እና ምን ልዩነት እንደሚያመጣ በ graph ላይ። ከ f of x ስንጀምር ሁለት point ብቻ ነው የሚያስፈልገን፣ linear point፣ linear ስለሆነ እየሳልን ያለ ነው። ከ f of x ስንጀምር x ዜሮ ሲሆን f of x ሁለት ጊዜ ዜሮ ዜሮ፣ ዜሮ ሲደመር አንድ አንድ። x ቦታ አንድ ሳስገባ ደግሞ ሁለት ጊዜ አንድ ሁለት፣ ሁለት ሲደመር አንድ ሶስት ይሰጠኛል ማለት ነው። 0 comma እና 1 comma 3 ማለት ነው የሚያገኘው እዚህ ጋር። ተመሳሳይ ስራ ለ g of x ብንሰራለት በ x ቦታ ዜሮ ሳስገባ ዜሮ ጊዜ negative ሁለት ዜሮ ነው። ስለዚህ ሲደመር አንድ ሳደርግ አንድ ይሰጠኛል። በ x ቦታ አንድ ደግሞ ባስገባ negative ሁለት ሲባዛ በአንድ negative ሁለት፣ negative ሁለት ሲደመር አንድ negative አንድ ይሰጠኛል ማለት ነው። 0 comma አንድ እና 1 comma negative አንድ አገኘው ማለት ነው። h of x ጋር ደግሞ ስንመጣ አሁንም ዜሮ እና አንድን እያስገባው ሞክራለሁ። በ x ቦታ ዜሮ ሳስገባ ዜሮ ጊዜ ዜሮ ዜሮ፣ ዜሮ ሲደመር አንድ አንድ። በ x ቦታ አንድ ደግሞ ሳስገባ አሁንም በዜሮ ስለሚባዛ ዜሮ ጊዜ አንድ ዜሮ፣ ዜሮ ሲደመር አንድ አንድ ይሰጠኛል ማለት ነው መልሶ። እና እነዚህን አገኘው ማለት ነው። ሶስቱንም በአንድ ላይ መሳል ብሞክር እዚህ ጋር f of x 0 comma 1 እና 1 comma 3 ላይ ያርፋል። ስለዚህ የ f of x ን መጀመሪያ ብንሰራለት ዜሮ አለኝ፣ በ x አቅጣጫ ዜሮ፣ በ y አቅጣጫ አንድ ማለት ነው። እዚህ ጋር ታርፋለች። 1 comma 3 ደግሞ በ x አቅጣጫ አንድ፣ በ x አቅጣጫ አንድ፣ በ y አቅጣጫ ሶስት እንደማለት ነው። ስለዚህ እዚህ ጋር ማለት ነው። እና በዚህ ጋር መስመር ባሰምር f of x ን graph አገኛለሁ ማለት ነው። በ x አረንጓዴ ስለተጠቀምን እሱ ካደረግንለት f of x ኣችን ይህን መሰለ ማለት ነው። ለ g of x ደግሞ ተመሳሳይ ስራ ብንሰራ g of x ደግሞ minus two x plus one የነበረው 0 comma 1 ላይ ያርፋል። ዜሮ አንድ እዚች ጋር ከቅድሙ ጋር ይገናኛሉ ማለት ነው። ምንም አይደለም ይገናኙ፣ ችግር የለውም። እዚች ጋር ያርፋል ማለት ነው። ከዛ አንድ እና negative አንድ ላይ ያርፋል ሁለተኛው point። እሱ በ x በኩል አንድ በ y በኩል negative አንድ ሳስገባ እዚች ጋር ማለት ነው ያርፋል። የ g of x ን ደግሞ መስመር ለመስራት ብንሞክር የ g of x ደግሞ መስመር እነዚህ ሁለቱን ያገናኘ ይሆናል ማለት ነው። ለ h of x ደግሞ ብንሰራ h of x ደግሞ 0 comma 1 ላይ ያልፋል። እሱም ዜሮ ላይ ዜሮ እና አንድ ላይ ያርፋል። ከዛ ደግሞ አንድ እና one ላይ ያርፋል። 1 comma 1 ላይም ያርፋል እና 1 comma 1 ደግሞ እዚች አጠገቡ ድረስ ከአጠገቡ ጎን ለጎን ያርፋሉ እና እኩል አድርጎ መሳል። ይሁን። እንደዚህ ካደረግን በኋላ h of x ን ደግሞ የሚወክል መስመር ብንሰራ ሁለቱን አገናኝተን ማለት ነው። ሁለቱን dot ኦች አገናኝተን እንደዚህ ብንሰራ የሰራ ነው ወደ ጎን ያለ መስመር ይወርዳል ማለት ነው። እና እያንዳንዱ የትኛው እንደሆነ እንዲታወቅ ስሙን ብንጽፍበት ጥሩ ስለሆነ ማለት ነው። አረንጓዴው f of x፣ ሮዙ g of x ይሆናል ማለት ነው። እዚህ ጋራ ሶስቱም መስመሮች አንዱ ወደ ታች ነው የሄደው ከዚህ ጋር ሆኜ ለሚያየው ሰው ማለት ነው። አይኖቼን እዚህ ጋር ባደርግ እዚህ ጋር የማይ ቢሆን ከዚህ ጋር ሆኖ ለሚመለከት ሰው አረንጓዴው እያደገ ሄዷል፣ ወደ ላይ እንደዚህ እየተነሳ ሄዷል አረንጓዴው መስመር። በአንጻሩ ሮዙ ወደ ታች እየወረደ ሄዷል። ሰማያዊው ደግሞ ቀጥ እንዳለ ነው፣ ምንም አልተንቀሳቀሰም። እና ስናይ አረንጓዴው መስመር ከ x አጠገብ ያለችው ቁጥር positive ነች እና ወደ ላይ ተነስቷል። g ላይ ደግሞ ከ x አጠገብ ያለው ቁጥር negative ነው፣ ወደ ታች ወርዷል። ወደ ታች እየወረደ ነው የሄደው። እንዲሁም h of x ደግሞ ከ x አጠገብ ያለው ቁጥር ዜሮ ነው፣ ስለዚህ ምንም አልተንቀሳቀሰም። እና እዚች ጋር ያለችው ቁጥር ከ x አጠገብ ያለችው ቁጥር መስመሩ ምን ያህል እንደሚያጋድል፣ ወደ ላይ ይነሳ ወደ ታች ይነሳ፣ እንዲሁም በምን ያህል እንደሚነሳ ጭምር ይነግረናል ማለት ነው። እና ይቺ ቁጥር ከ x አጠገብ ያለችው ቁጥር slope ትባላለች ማለት ነው። የመስመሩን slope ምን ያህል እንደሚነሳ ወይም ምን ያህል እንደሚያዘምም ወይም ደግሞ ምንም እንደሚቀየር እንደማይቀየር፣ ወደ ላይ እንደሚነሳ ወይም እየወረደ እንደሚሄድ የሚነግረን ቁጥር slope ትባላለች ማለት ነው። ከ x አጠገብ ያለችው እሷ ቁጥር positive ከሆነች መስመሩ እየተነሳ ይሄዳል። Negative ከሆነች እንደ g of x መስመሩ እየወረደ ይሄዳል። እንዲሁም ዜሮ ከሆነ ደግሞ መስመሩ ምንም አይቀየርም፣ constant ቀጥ ያለ መስመር ይሆናል ማለት ነው horizontal።